በሰዎች የተተዉት የምድራችን አስገራሚዎቹ ቴክኖሎጂዎች። ምድራችን በየጊዜው ባለፈችባቸው ስልጣኔዎች አሁን ድረስ ለብዙሃኑ የሚያስገርሙና ለየት ያሉ ቴክኖሎጂዎችን መስራት ተችሎ ነበር። ታዲያ ከተሰሩት ቴክኖሎጂዎች ውስጥ የተወሰኑት እየተሻሻሉ ቢሄዱም የተቀሩት ግን አሁን ድረስ ሳይሻሻሉና ሰዎችን እንዳስገረሙ አሉ። ለመሆኑ አንዴ ከተሰሩ በኋላ በድጋሚ መሰራት ያልቻሉትና በሰዎች የተተዉት ቴክኖሎጂዎች የትኞቹ ናቸው? ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ በሰዎች የተተዉትንና አሁን ድረስ ቆመው የሚታዩትን ድንቅ ቴክኖሎጂዎች ላስቃኛችሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። አምስተኛ፣ ማርክስ ጄኔሬተር የዓለማችን ለየት ያለውና ብቸኛው የሩሲያ የኤሌክትሪክ መብረቅ ማመንጫ ጄኔሬተር ነው። ምናልባት ኤሌክትሪክ እንጂ መብረቅ ማመንጫ ሲባል ሰምታችሁ አታውቁም። ይህ ቦታ በሌላው ስሙ የቴስላ ምርምር ጣቢያ በመባል ይጠራል። የሚገኘው በሀገረ ሩሲያ ኢስትራ ከተባለች ከተማ 40 ኪሎ ሜትር ርቆ ነው። የተሰራው በ1970ዎቹ ዓመተ ምህረት ሲሆን በሞስኮ Power Engineering Institute ም ይተዳደር ነበር። ቦታው የተመሰረተበት ዋና ዓላማም ሰው ሰራሽ መብረቅን ለመፍጠር ታስቦ ነው። ሰው ሰራሽ መብረቅን ለመፍጠር የታሰበበት ዋና ምክንያትም ከጦርነት ጋር የተገናኘ ነው። ይህ ማሽን የተተከለበት ቦታ ላይ በከፍተኛ ደረጃ መብረቅን መፍጠር ይችላል። በዚህ ምክንያትም ይህ ማሽን ባለበት ቦታ ላይ የትኛውም አውሮፕላን ይሁን ጀት መብረር አይችልም። እሱ ብቻ ሳይሆን የሚተኮሱ ሚሳኤሎችንም በመብረቅ በመምታት አየር ላይ ያወድማቸዋል። በተለይም ሩሲያዎች በወቅቱ ከአሜሪካ ጋር ፍጥጫ ውስጥ ስለነበሩ ይህ ማሽን የአሜሪካን ሚሳኤሎች እንዲያወድም ተብሎ የተሰራ ጄኔሬተር ነው። ጄኔሬተሩ ሚሳኤልና አውሮፕላኖችን መትቶ ከመጣል ባሻገር በሚያመነጨው ከፍተኛ የሆነ የኤሌክትሮማግኔቲክ ኃይል አማካኝነት በኤሌክትሪክ የሚሰራ የትኛውንም ማሽን የኤሌክትሪክ ኃይሉን ሙሉ በሙሉ ማቋረጥ ይችላል። ይህ ማሽን በሚያስገርም መልኩ በዚህ ጊዜ ያሉ አየር መቃወሚያዎች የሚቸገሩባቸውን ሚሳኤሎች ጭምር በስርዓቱ target ኣቸውን እንዳይመቱ የማድረግ ብቃት አለው። ቢሆንም ዓለም ላይ ያለው ማርክስ ጄኔሬተር አንድ ብቻ ነው። እሱም ቢሆን ስራ ካቆመ አስርት ዓመታትን አስቆጥሯል። ምክንያቱ ደግሞ ይህ ጄኔሬተር በእጅጉ ውድ የተባለ መሆኑ ነው። ለመስራት ከፍተኛ ገንዘብን ይጠይቃል። በዚህም ጄኔሬተሩ በሩሲያ ጫካ ውስጥ ለብቻው ቆሞ ይታያል። ከዛ በኋላም ተመራማሪዎቹ ረስተውት ቆይቷል። በቅርቡ ግን የሩሲያ መንግስት ይህ ጄኔሬተር እየሰራ መሆኑን ለማረጋገጥ ሙከራ አድርገውበታል። በሙከራቸውም አሁን ድረስ ይህ ጄኔሬተር ያለምንም እንከን እየሰራ መሆኑን ማረጋገጥ ችለዋል። በዚህም ዓለም በእጅጉ ይገረማል። አራተኛ፣ Abandoned luxurious cars። ከ4000 በላይ ቅንጡ መኪኖች ከነተጫኑበት መርከብ ሰምጠው በባህር ውስጥ እንደሚገኙ ስንቶቻችሁ ታውቃላችሁ? የመኪኖቹን አይነትና ዋጋ ስትሰሙ ደግሞ ወደ ውቅያኖስ ውስጥ ካልገባው ትላላችሁ። በ February ወር በ2022 ነበር ፌልሲቲ የተባለች የጀርመን ዕቃ ጫኝ መርከብ 4000 ያክል ውድ መኪኖችን ጭና ወደ ሀገር አሜሪካ ለደንበኞቹ መኪኖቹን ለማድረስ ጉዞዋን የጀመረችው። ይህች መርከብ በአጠቃላይ የሶስት እግር ኳስ ሜዳዎች ያክል ስፋት አላት። በውስጧም ለዓለማችን ቅንጡ የተባሉትን አውዲ፣ ፖርች፣ ላምቦርጊኒ፣ ቤንትሌይ፣ BMW እና ፌራሪ መኪኖችን በአጠቃላይ ቁጥራቸው 4000 ያክል መኪኖችን በውስጧ ይዛ ነበር። በመንገድ ላይ ሳለች ግን በድንገት የእሳት አደጋ ይነሳል። በውስጧ የነበሩት 22 ሰራተኞች እሳቱን ለማጥፋት ቢረባረቡም ሳይሳካላቸው ቀረ። በመሆኑም የአደጋ ጊዜ ሰራተኞች ደርሰው በመጀመሪያ የሰራተኞቹን ሕይወት ታደጉ። በመቀጠል በመርከቧ ላይ ያለውን እሳት ለማጥፋት ቢረባረቡም እሳቱን ማጥፋት በእጅጉ ፈታኝ ሆነባቸው። መርከቧ በእጅጉ በመቃጠሏም ሚዛኗን ሳተች። ከሳምንት በኋላም አይናቸው እያየ ይህንን ሁሉ መኪና ይዛ ወደ ባህር ውስጥ ሰመጠች። ስትሰምጥም በውስጧ 1100 ፌራሪ መኪኖችን፣ 400 ላምቦርጊኒ መኪኖችን፣ 200 ቤንትሌይና ሌሎች 2300 የሚጠጉ ዘመናዊና ውድ መኪኖችን እዚህ ባህር ውስጥ ይዛ ሰምጣለች። የአደጋ ጊዜ ሰራተኞቹ የዚህን አደጋ መንስኤ ሲጠየቁ መልሳቸው ምናልባትም የኤሌክትሪክ ባትሪ ከሚጠቀም ቤንትሌ መኪና ላይ የተነሳ እሳት ይህንን ሁሉ ውድመት እንዳደረሰ ይገምታሉ። በአጠቃላይም በዚህ አደጋ 401 ሚሊዮን ዶላር ያክል ወድሟል። አሁን ላይም አሳዎቹ ዘመናዊና ውድ የተባሉ መኪኖች ውስጥ እየተንሸራሸሩ ይገኛል።
ሶስተኛ፣ Aerotrain። በ1965 ዓለምን ጉድ ያስባለ፣ አሁን ላይ ግን ጊዜ ጥሎት በአንድ መጋዘን ውስጥ የታሸገ ድንቅ የባቡር አይነት ነው። Aerotrain በመባል ይጠራል። ባቡሩ በተሰራበት ወቅት 417 ኪሎ ሜትር በሰዓት የመሄድ አቅም ነበረው። ይህም ለዓለም ማህበረሰብ ተሰምቶ የማይታወቅ ፍጥነት ነበር። የፈረንሳይ መንግስትም ከፍተኛ በጀትን መድቦ ረጃጅም መንገዶችን ለዚህ ባቡር መሄጃ ገንብቶ ነበር። ቢሆንም ባቡሩ ብዙ ሰዎችን የሚጭን ባለመሆኑ ውጤታማ መሆን አልቻለም። በመቀጠልም ራሱ ይህ ባቡር በ1975 ተሻሽሎ ቀረበ። ተሻሽሎ ሲቀርብም ፍጥነቱ 430 ኪሎ ሜትር በሰዓት ነበር። በዚህም የራሱን ክብረ ወሰን መስበር ችሎ ነበር። በዚህ ፍጥነቱ ለጥቂት ዓመታት ካገለገለ በኋላ ግን ወጪውን መንግስት መቋቋም ከበደው። ወዲያውኑም በ1980ዎቹ TVG የተባለ አሁን ድረስ የምንጠቀምባቸው ባቡሮች ሊሰሩ ቻሉ። በሰዓቱ TVG ባቡሮች ሲሰሩ 320 ኪሎ ሜትር የሚጓዙ ሲሆን ወጫቸውም ከኤሮትሬን ጋር ሲመዛዘን በእጅጉ አነስተኛ ነበር። የፈረንሳይ መንግስትም ይህንን ሲያይ ኤሮትሬን ላይ ያወጣ የነበረውን በጀት ሙሉ በሙሉ አቋረጠ። ማቋረጥ ብቻ ሳይሆን መንገዳቸውን አንስቶ ከስራ አስወጣቸው። ለኤሮትሬን ተብለው የተሰሩ መንገዶችንም በ TVG ባቡሮች ቀየራቸው። በዚህም ኤሮትሬን የተባሉት የተለዩ ባቡሮች ሊጠፉ ቻሉ። አሁን ላይም በአንድ በጎ ፈቃደኛ ግለሰብ ባቡሮቹ በአንድ መጋዘን ውስጥ ተቀምጠው እየተጎበኙ ይገኛል። በፈረንሳይ ገጠራማ ስፍራዎች ላይም መንገዶቻቸው አሁን ድረስ ቆመው ይታያሉ። ታዲያ እነዚህ science fiction ላይ ያሉ የሚመስሉ ባቡሮች አሁን ድረስ ለብዙዎች ግርምትን ይፈጥራሉ። ሁለተኛ፣ Car Cemetery። በሀገረ ስዊድን በቫርምላንድ አካባቢ በሚገኝ ደን ውስጥ አንድ የተደበቀና አስገራሚ የሆነ የመኪኖች መቃብር ስፍራ አለ። በዚህ ስፍራ ላይ በትንሹ 500 የሚጠጉ መኪኖች ከ1940 እስከ 1950 ድረስ ተጠራቅመውበታል። በጊዜው እነዚህ መኪኖች ዘመናዊ የተባሉና በብዙዎች የሚወደዱ ነበሩ። አሁን ላይ ግን በዚህ ደን ውስጥ እጽዋት በቅሎባቸውና አርጅተው ይታያሉ። በርካታ የዚህ አይነት ነገሮችን መመልከት የሚወዱ ጎብኚዎችም ወደ ሀገረ ስዊድን ያቀናሉ። መኪኖቹ ከየት መጡ ለሚለው ተመራማሪዎቹ ያስቀመጡት ምክንያት በሁለተኛው የዓለም ጦርነት ወቅት የአሜሪካ ወታደሮች ይጠቀሙባቸው የነበሩ እንደሆኑና ከቦታው ላይ ለቀው ሲወጡ ጥለዋቸው እንደሄዱ ይናገራሉ። ታዲያ ይህ ቦታ ለዘመናት ተረስቶ በመቆየቱ ማንም ሰው መኪኖቹን አይቷቸው አያውቅም። ቦታው በሁለት ወንድማማቾች ይተዳደር የነበረ ሲሆን መኪኖቹንም አንድም ሳይነኩ ጠብቀዋቸው አልፈዋል። አሁን ላይ እነዚህ የመኪና ስብስቦች ለስዊድን ትልቅ የቱሪስት መስህብ ናቸው። ፎቶ ለመነሳት ብቻም በሺ የሚቆጠሩ ሰዎች ወደዚህ ስፍራ ያመራሉ። ከተለያዩ የዓለም ስፍራ በመሄድም ሰርጋቸውን በዚህ ቦታ የሚያደርጉ ሙሽሮች ስፍር ቁጥር የላቸውም። አንደኛ፣ Train Graveyard። በሀገረ ቦሊቪያ በዩኒን ከተማ ውስጥ አንድ የባቡር መቃብር ስፍራ እየተባለ የሚጠራ ቦታ አለ። ይህ ቦታ የተመሰረተው ገና በ19ኛው ክፍለ ዘመን ሲሆን ለዘመናትም ማዕድን ሲወጣበት ኖሯል። ሲወጡ ለነበሩት ማዕድኖች ማጓጓዣ ተብሎም በእጅጉ ረጅም የሆነ ባቡር በቦታው ላይ ተገንብቶ ቆይቷል። ለረጅም ዓመታትም ይህ ባቡር በዚህ አካባቢ አገልግሎትን ሲሰጥ ቆይቷል። በመጨረሻም ቦታው ላይ የነበረውን ማዕድን ማውጣት ሲቋረጥ ባቡሩን ቦታው ላይ ጥለውት ወጡ። ለበርካታ ዘመናትም ይህ ባቡር ሳይንቀሳቀስ አንድ ቦታ ላይ ቆሞ በመቆየቱ ዝጎና ወላልቆ ይታያል። በዚህ ቦታ ላይ የቆሙት የባቡር ፉርጎዎች ከ100 በላይ ናቸው። በቦታው ላይም በወላለቁት የባቡር ዕቃዎች የተለያዩ ቅርጻ ቅርጾች የተሰሩ ሲሆን ብዙዎችንም ወደዚህ ስፍራ እንዲሳቡ አድርጓቸዋል። እዚህ ቦታ ላይ የቆሙት ባቡሮች አሁን ከምናውቃቸው ባቡሮች በእጅጉ የተለዩ በመሆናቸውም በብዙዎች ይወደዳሉ። በርካታ ጎብኚዎችም ቢሆኑ ወደ ሀገረ ቦሊቪያ እነዚህን ባቡሮች ብቻ ለማየት ብለው ያመራሉ። አንዳንዶቹ የባቡር ፉርጎዎችም በላያቸው ላይ የተለያዩ ዲዛይኖች እንዲሁም ስዕሎች ተስሎባቸዋል። ብዙዎች የዚህ አይነት ስፍራ የሚወዱ በርካታ ጎብኚዎችም ሀገረ ቦሊቪያን ሳይረግጡ አይቀሩም። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።